ከሚባሉት ሰዎች አንዱ ነኝ። እግዚአብሔር ደግሞ ስራውን በደካማ ሰዎች ላይ ይሰራል። እኔን ከዛ ሁሉ ሰው በህይወት ያተረፈኝ ስለፈለገኝ ነው፣ ስለተማመነብኝ ነው። እሱ ማስተላለፍ የሚፈልገውን መልእክት እኔ እንዳስተላልፍለት ስለፈለገ ነው ከዛ ውስጥ ያወጣኝ። ለምን ፊልም ሰርቼ የራሴን ህይወት የኢትዮጵያን አዲሱን generation የሚመጣውንም አሁን ያለውንም ገነቱን ቆልፎ ሲኦልን የሚያንኳኳ ወጣት ለምን አላስተምረውም? ለምን መንገዱ እንዴት እንደሆነ አልገልጽለትም? ከዛ በኋላ ውሳኔው የራሱ ነው የሚለው decision ውስጥ ገባሁኝ ማለት ነው። እና ቁጭ ብዬ ታሪኬን ጻፍኩት። ከተወለድኩ ጀምሮ እስከ ዛሬው ድረስ ያለውን ጻፍኩት በደንብ አድርጌ። So ደከመኝ ሰለቸኝ ሳልል ሁለት ስራ እየሰራሁኝ፣ ሶስት ስራ አንዳንዴም እየሰራሁኝ ገንዘብ አጠራቀምኩኝ ማለት ነው። Profession የሆነ ስራ የለኝም። ፀጉር አስተካክላለሁኝ፣ Uber እነዳለሁ፣ delivery እሰራለሁ፣ ጽዳት አጸዳለሁ company ዎችን፣ እንደዚህ እንደዚህ አይነት ስራዎችን እየሰራሁኝ ገንዘብ አጠራቀምኩኝና አንደኛ አባቴን እፈልግበታለሁ፣ ሁለተኛ አሁን ያለውን generation እና ቀጣዩን generation አስተምርበታለሁኝ ስለ ስደት አስከፊነት፣ ሶስተኛ ልጆቼ ወደፊት አባታቸው ከየት እንደመጣ እንዴት አድርጌ እንዳሳደግኳቸው ያስተምራል። አራተኛ እዚህ ሀገር ተወልደው ያደጉ ልጆች እናት አባቶቻቸው ምን አይነት ስራ ሰርተው እንደሚያስተምሯቸው፣ ሞባይል እንደሚገዙላቸው፣ ላፕቶፕ እንደሚገዙላቸው፣ መኪና እንደሚገዙላቸው፣ ኮሌጅ እንደሚከፍሉላቸው፣ ምን አይነት ስራ ሰርተው ውጪ እንደሚመጡ በማድረግ ወደ አምስት ነገሮችን አካትቼ ፊልም ውስጥ አስገባሁኝና ወደ ኢትዮጵያ ሂጄ heavy duty የተባሉ የኢትዮጵያ ፊልም ባለሙያዎችን አገኘሁኝ። ጨረስኩ ሁሉንም ነገር። ይሄን ያህል ብር ያስፈልጋል፣ እንደዚህ አይነት ካሜራ ያስፈልጋል፣ እንደዚህ ነው እንደዛ ነው የሚለውን ሁሉን ነገር ጨርሰን ወደ ፊልም ቀረጻ ገባን። ፊልሙንም ለመስራት ራሱን የቻለ በጣም ብዙ process፣ ብዙ መንገድ ነው የሄድነው። ብዙ ውጣ ውረዶች፣ ብዙ ችግሮች ገጥመውኛል። ብዙ ቢሮክራሲዎች፣ ይሄ ነው የሚባል አይደለም። ከዚህ ሀገር ሂጄ ስራዬን አቁሜ ሂጄ ቤተሰቦቼን ትቼ ሂጄ እዛ ወደ አንድ አመት የሚሆን ነው ሲሄድ ስመጣ ሲቀረጽ edit ሲደረግ ምን ሲል ምን ሲል ብዙ ነገሮችን እዛም ራሱን የቻለ ችግር አሳልፌያለሁኝ። እስቲ ይሁን፣ የሰው ልጅ ቁሞ አይቀርም ይሞታል። ግን ይሄንን ላድርግ ለፈጣሪም ለሕዝቤም ለወገኔም ያጠፋው ጥፋትም ይኖራል ያስቀየምኩትም ይኖራል እና በዚሁ ሀዘኔንም በዚሁ ልወጣው ብዬ ያስተምራል ብዬ ስደት ምን ያህል ክፉ እንደሆነ በተለይ በተለይ ህጋዊ ባልሆነ መንገድ ስደት የሀገር ኢኮኖሚን እንደሚነካ፣ የአካል ጉዳት እንደሚያመጣ፣ የስነ ልቦና ተጽዕኖ እንደሚያመጣ፣ የቤተሰቦችን ችግር፣ ስቃይ፣ መከራ፣ ሀዘን እንደሚያስከትል፣ ሞትን እንደሚያስከትል ነገሮችን ግምት ውስጥ በማስገባት ፊልም ውስጥ አካተን እውር አሞራ ቀላቢ የሚል ፊልም ሰርተን ጨረስን።
እሺ፣ እውር አሞራ ቀላቢ ርዕሱን ለምን እንደዛ አልከው?